ቆይ ቆይ ቆይ፣ እሱን እናስተምራለን። ቆይ ቆይ ቆይ፣ አሁን አንተ እጅን አንስተህ ነው ጌታን የተቀበልከው?
አዎ፣ ልቤን አንስቼ፣ እጄን አንስቼ። አዎ።
ቅድም ለፍጥረት ሁሉ የሚለውን ጥያቄ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት አሳየና። ይኸውልህ አሁንም ይኸውልህ
ምክንያቱን ንገረኝ፣ አንተ ምክንያቱን ንገረኝ።
አዎ አየህ፣ መናፍቅ ነበርኩ ብዬ ማስተምርህ ይሄን ሁሉ እየሰጠህ
ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣቸውን፣ ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣቸውን ስርዓቶችን ንገረኝ እስቲ።
በጣም ጥሩ፣ በጣም ጥሩ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት ስርዓት ምን ምን ይመስላል ነው አይደል ያልከኝ? ስርዓት።
እኔ ጠይቀኛለህ ቢኒ፣ እኔ ጠየቅኩት ትጠይቀኛለህ።
አንተ አሁን ልጅህን ስርዓት ነው እያሳደረግከው ወይስ እምነት ነው እያደረግክ ያለው? ወንድም ማለት አይ መናፍቅነት እኮ እንዲህ ስለሆነ እኮ ነው።
በቃ የዚህን ያህል እንግዲህ የዚህን ያህል ካልተግባባን ይበቃናል።
ግን ይኸውልህ ከዚህ ይልቅ ቆይ ቆይ ቆይ፣ ከዚህ ይልቅ ብታስጠምቃቸው አይሻልም? ወደኛ ጋር መጥተህ ብትጠመቁ አይሻልም? አንድ ላይ፣ ምክንያቱም መጽሐፍ ቅዱሳዊ evidence ን እኛ እናሳየን፣ መጽሐፍ ቅዱሳዊ ማስረጃ እናሳየን።
ይኸውልህ አሁን እኔ እውነት እኔ ፊት እንዲህ ለምሳሌ እንዲህ ራሱ፣ ቆይ ቢኒ፣ እኔ ፊት እንዲህ በማለት ራሱ ስማኝ፣ ቆይ ስማኝ ስማኝ፣ እኔ ፊት እንዲህ መናገር እኔን አይደለም የደፈርከው፣ ጌታን ነው የተዳፈርከው። ጌታ ኢየሱስ ክርስቶስን በቀራንዮ መስቀል ላይ፣ ይኸውልህ፣ በቀራንዮ መስቀል ላይ ደሙን አፍስሶ በደሙ ያጠበንን ኢየሱስ ክርስቶስን እየተፈታተንክ ነው። አላልኩኝም። ልብ ብለህ ለመስማት ሞክር።
ሁለንተናዊ አይደለ? ሁለንተናዊ ነው።
እየሰማን ጆሮአችን ላይ የሚያጣምም አጋንንት ይወጋ። እሺ ቀጥል።
ቆይ፣ በነገራችን ላይ ይሄ ከኪስ የወጡ እንትኖችን መተው አለብህ። በነገራችን ላይ አጋንንት ይወጋ የሚል ጥቅስ ሲያሳየኝ፣ አጋንንት ይወጋ የሚል ጥቅስ ሲያሳየኝ፣ አይ መጣል አለብህ። ገብቶሃል አባባሌ? ወጋው የሚል ጥቅስ ሲያሳየኝ ሂድ ነው የሚባለው። ሰይጣን ገባ፣ ሂድ ሂድ። ከኪስ ልምምድ ማምጣት የለብም። አይ እና መናፍቅ ነበርኩ የምለው እኮ ከልምምድ ከትምህርት አንጻር እኮ ነው ነበርኩ እያልኩ የተናገርኩት። እና አሁን እዚሁ ቁጭ ብለን ይወጋ ቁጭ ብለን ይወጋ ትላለህ። አንተ ሰይጣን ሂድ ነው።
አንተ ሰይጣን ሂድ፣ ከፊት አውጥተህ አጥፋው፣ ይጥፋሽ።
እሱ ከፊት አውጣና አጥፋው የሚባለው ሰይጣንን። ኧረ ተው ተው፣ ትርጉም ከኪስ፣ ኧረ ተው መድኃኒዓለም፣ ኧረ ተው መድኃኒዓለም፣ ከፊት አጥፋ።
እኔ የምለው መጽሐፍ ቅዱስ ለእናንተ በሚመቸው መልኩ ነው እንደምትቀበሉት።
እኛ በነገራችን ላይ ከኪስ ትርጉም ማንም ከኪስ ትርጉም አይናገርም። By the way ከኪስ ትርጉም የለም። By the way ከኪስ ትርጉም ሉተር ጋር ያለው ይኸው 45,000 ደርሳችኋል። አንተ አሁን 46ኛ ሺህ ላይ ነው ያለው። እሺ እስኪ ስለ ውርስ ኃጢአት ጥቂት ስላልገባህ አሁን አንተ በውርስ ኃጢአት ዙሪያ ፕሮቴስታንት ያው መናፍቅ ነበርኩ እላለሁ። ለምሳሌ ኃጢአት ይተላለፋል ብለህ ታምናለህ እንዴ? ቆይ ቆይ፣ ኃጢአት ይተላለፋል ብለህ ታምናለህ እንዴ? ኃጢአት የአዳም ኃጢአት ተላልፎብኛል ብለህ ታምናለህ እንዴ? ኃጢአቱ
በአንዱ አዳም በኩል፣ በኋለኛው አዳም በኩል፣ ማነው ይቅርታ፣ በፊተኛው አዳም በኩል ኃጢአት ወደ ዓለም ገባ ይላል። በኋለኛው አዳም በኩል ደግሞ ጽድቅ ወደ ዓለም ገባ ይላል። ስለዚህ ከአዳም የተወለደ ሁሉ የአዳም ለምጽ፣ ኃጢአት፣ እርግማን አለ ብዬ አምናለሁ።
ስለ ለምጽ አለብን ሁላችንም ማለት ነው። እንዴ ነው ለምጽ ደግሞ ስትል እኮ ለምጽ እኮ በመጽሐፍ
በስጋ ነው እንደ ለምጽ የምታምነው አንተ? ትርጉም ይኸውልህ፣ የእውነት የእግዚአብሔር መንፈስ ከውስጥ ወጥቷል። የእውነት የእውነት ይኸውልህ፣ በዚህ አካል የእግዚአብሔር መንፈስ ከውስጥ ወጥቷል። አሁን original ኡ ከእናት ከአባቱ የተወለደው አእምሮ በጥቅስ ይሄ ፊደል የተወጠረ ቢኒ ነው ፊት ላይ ያለው።
እኔ በነገራችን ላይ መናፍቅ ነበርኩ እኮ ምነው እኮ ትርጉም ከኪስ እንደፈለኩ እያወራሁ ስለነበረ አሁን ሁሉን እርግፍ አድርጌ ስለተውኩ እስቃለሁ አንተ ስትናገር። አሁን ለምጽ አዳም ሲወድቅ ለምጽ ይዞት ነበር እኮ እያልከኝ ነው። በአዳም የነበረው ለምጽ እኛ ጋር መጥቷል።
ለምጽ ኃጢአት ነው ቢኒ፣ ለምጽ ኃጢአት ነው። ጠፍቶብህ አይደለም፣ ለማወዛገብ ነው የምትናገረው። ለምጽ የኃጢአት ምሳሌ ነው። በብሉይ ኪዳን ዘመን በሰው ቆዳ ውጫዊ አካል ላይ የሚለጠፍ ነው። በአዲስ ኪዳን ደግሞ በውስጥ ማንነት ላይ የሚገለጥ ነው። ይሄ ጠፍቶብህ አይደለም።
ቆይ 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 ቆይ፣ አሮንና ማርያም በለምጽ ተመቱ።
እሱ ብሉይ ኪዳን ነገር እኮ ውጫዊ አልኩህ። በአዲስ ኪዳን በውስጥ መንፈስ ላይ የሚለጠፍ ነው ኃጢአት።
በአዳም ነው፣ በአዳም የመጣው ነው እነሱ ላይ የተለጠፈባቸው።
በአዳም የመጣ በክርስቶስ ኢየሱስ ተሽሯል። ያላመነ ነገር ግን ቁጭ ብሎ ነው ያለው።
እሺ ወንጌላዊ ተመስገን በጣም እናመሰግናለን። ስለ ውርስ ኃጢአት እንደማይወረስ ኦርቶዶክሳዊ አስተምሮን ለ3 ደቂቃ ትሰማና ደግሞ እኔም እስከዛ ውሃ ልጠጣ። ዲያቆን ፍቅራም
እኔ ወደሱ እመጣለሁ፣ ግን የሐዋርያት ስራ እንዲያብራራ ፈልጌ ነበር ከፈቀደ።
ቀጥል።
የሐዋርያት ስራ ምዕራፍ
እሺ 4 14
ምዕራፍ 21፣ ምዕራፍ 14 ቁጥር 21 እና 2 ከድነት ጋር
አንብበው አንብበው።
አንብብ።
አንብብ።
ቃል በቃል ነው የምታብራራው።
አንብብ እኮ አንብብ አንብብ።
አጼ አንብብ፣ ምዕራፍ 14 ቁጥር 21 እና 2።
አንብብ።
ወንጌላዊ ቆይ ተረጋጋ። አጼ ያውጣ ሐዋርያት ስራ። ሌላ ጥያቄ ያለው ሰው ካላችሁ ትገባላችሁ ማለት ነው።
14 21።
21 ላይ ወጣው።
እሺ፣ በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርት
ተመለስ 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 ተመለስ። እሺ ቀስ በል። በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱንም ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን ወደ ኢዮአንም ወደ ኢቆንያንም፣ እሺ ኢቆንያንም ሂድ፣ ወደ አንጾኪያም ተመለሱ።
አሁን እዚህ ጋር የሚለው በሃይማኖት ጸንተው እንዲኖሩ እየመከሩ በብዙ መከራ ወደ እግዚአብሔር መንግስት እንገባለን አለ። ስለዚህ ሂደታዊ አይደለም ይሄ፣ መዳን አይፈጸምም።
በጣም ልክ ነው። ይኸውልህ ላብራራልህ፣ ልብ ብለህ ስማኝ፣ ጆሮህን ከፍተህ። ወድሃለሁ፣ by the way ወድሃለሁ። ወንጌል ፍቅር ነው። ኢየሱስ ጌታ ነው። ስማ፣ ይኸውልህ ይሄኛው አንድ ከእግዚአብሔር ዘንድ የተቀበልከውን አንተ ማትችለውን፣ ዘር ማንዘር የማይችለው፣ ገንዘብ፣ እውቀት፣ ሀገሬ የማይችለውን እግዚአብሔር ቅድም እንደተነጋገር ነው በጸጋ የሰጠህን መዳንን በእግዚአብሔር ቃል፣ በጸሎት፣ በጽድቅ፣ በቅድስና፣ በፈሪሃ እግዚአብሔር መንፈስ እየተመላለስክ ከዚህ ዓለም የሚመጣብን attack ን፣ ከአጋንንቱ ዓለም የሚመጣውን ክፉ ከእንደናንተ አይነት ጠማማ ሰዎች የሚመጣውን attack ን እየተጠባበቅ የእግዚአብሔርን መንግስት ወደ ፍጻሜው የምትደርስበት መንገድ ነው። በደንብ ልብ ብለህ ስማኝ።
በነገራችን ላይ ጠማማው ማን እንደሆነ ያው ይታወቃል። በነገራችን ላይ ጠማማው ማን እንደሆነ ተብዬ ይታወቃል። በእውነት ለመናገር
ስለዚህ የተቀበልኩትን ደህንነት፣ የተቀበልኩትን መዳን፣ ለምሳሌ እኔ ጌታ ኢየሱስ ክርስቶስን ሲቀበል ወንጌልን የሰበከ ሰው ፊት ቆሜ ከዚህ ሰዓት ጀምሮ ዓለምን፣ ሰይጣንን፣ ስራውን፣ የልብን ፈቃድ ክጃለሁ። አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ።
ቆይ መስመር ላይ ና፣ ጥያቄ ላይ ና።
አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ እኮ አስጨርሰኝ፣ ልመልስልህ፣ አስጨርሰኝ።
ዓለምን፣ ሰይጣንን፣ ኃጢአትን ክጃለሁ ብዬ ሁለት እጄን አንስቼ ኢየሱስ ክርስቶስን አምኜ ተቀብዬ በፈቃዴ በውዴታ በፈቃዴ ጌታ ኢየሱስ አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ። መማረክ ምልክት ነው። ልባችሁና እጃችሁን አንስታችሁ ይላል። ልባችሁና እጃችሁን አንስታችሁ ይላል መጽሐፍ ቅዱስ። Bible እንዲህ ብሎ ፈተናዎችን ከኃጢአቱ ዓለም የሚመጣውን፣ ከልቦና ፈቃዳችን የሚወጣውን፣ ከክፉ ሰው የሚመጣውን ፈተና እየተቋቋምኩኝ የተሰጠኝን መዳን የሚፈጽምበትን መንገድን ይናገራል። ሃይማኖት ማለት ይሄ ሃይማኖት ብሎ የሚናገረው ትክክለኛ ትርጉሙ እምነት ነው።
ቆይ ቆይ ቆይ፣ እሱን እናስተምራለን። ቆይ ቆይ ቆይ፣ አሁን አንተ እጅን አንስተህ ነው ጌታን የተቀበልከው?
አዎ፣ ልቤን አንስቼ፣ እጄን አንስቼ። አዎ።
ቅድም ለፍጥረት ሁሉ የሚለውን ጥያቄ፣ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ የሚለውን ጥያቄ በልብ ላይ አስቀምጠውና ልጆች አሉኝ ብለሃል አይደለ? ልጆችህ የስንት የስንት ዓመት ልጆች አሉ?
አዎ። የ16፣ የ14፣ የ10 መንታ ልጆች።
ስንት ዓመት ናቸው መንታዎቹ? ስንት ዓመት ናቸው?
14።
ጌታን እጃቸውን አንስተው ተቀብለዋል።
ለምን ጠየቅ? ልጆችን ለምን ጠየቅ?
ጌታ እጃቸውን አንስተው ተቀብለዋል።
ለምን ጠየቅ? እነሱ ገና አደራ አደራ ለጌታ ተሰጥተው ነው ያሉት። ገና ተምረው በአግባቡ የእግዚአብሔርን ቃል
አያደርግባቸውና ልጆቼ አሁን ቢያርፉ ወደ መንግስተ ሰማያት ይገባሉ። ሰማያት ይገባሉ።
አንተ ትገባለህ? እኔ መልሳለኝ። አንተ ትገባለህ?
እኔ ጥያቄ እኮ ነው የጠየቅኩህ። አንተ ጌታን እንዲህ ተቀብዬ ነው የገባሁት ለፍጥረት ሁሉ የሚለውንም ሳትል አሁን ልጆች ቢያርፉ ወደ መንግስተ ሰማያት ይገባሉ ወይ?
ቅድም እኮ ብያለሁ ቢኒ።
ይኸውልህ መናፍቅ ነበርኩ።
ቢኒ፣ ይሄ የእርግማን መንፈሱ የተመታ ይሁን ግን፣ የእርግማን መንፈሱ የተመታ ይሁን ግን ልንገርህ፣ መልሱ ልንገርህ። ልጆች ገና ከእናታቸው ማህፀን እንደወጡ ሕያው ለሆነች ቤተክርስቲያን እኮ እየነገርኩህ ነው፣ ስማኝ። ሕያው የሆነች ቤተክርስቲያን አለች፣ የክርስቶስ አካል የሆነች ቤተክርስቲያን፣ ክርስቶስ ኢየሱስ ራስ የሆናት፣ ክርስቶስ ኢየሱስ ደግሞ አካሌ ብሎ የጠራት ቤተክርስቲያን አለች። ለዛች ቤተክርስቲያን፣ በዛች ቤተክርስቲያን ፊት፣ መሪ ፊት ልጆችን ለጌታ ለኢየሱስ ክርስቶስ የሰጠኝን ልጆችን አደራ ሰጥቻቸዋለሁ። ያ አደራ የሰጠኋቸው ልጆች መልሰው ራሳቸውን ሲያውቁ ተምረው በአግባቡ የእግዚአብሔርን ቃል ተረድተው
ወንጌላዊ ተሜ፣ ወንጌላዊ ተሜ፣ ቆይ ቆይ፣ አንተ በወንጌል ብቻ ነው የምታምነው? ቆይ ቆይ ቆይ፣ አይዞህ አትፍራ፣
የእግዚአብሔር ልጆች ናቸው። Already ራሳቸውን አውቀው ምንድን ነው የሚያስፈራኝ?
አትፍራ፣ አይዞህ አትፍራ። ተሜ አትፍራ።
ምንድን ነው የሚያስፈራኝ? እኔ እኮ የእግዚአብሔር ቃል ዛሬ አንተ ያልጀመርክ አላስተማርከኝ። እኔ ውስጥ ላይ ያለ እኮ ነው።
ቆይ ወንጌላዊ ተሜ በደንብ ስማኝ። እንግዲህ ቅድም ስንነጋገር አሁን ልጆቼን ወደ ቤተ ክርስቲያን ወስጄ፣ ሕያዊት ወደ ሆነች ቤተ ክርስቲያን ወስጄ፣ በደንብ ስማኝ። ሕያዊት ወደ ሆነች ቤተ ክርስቲያን ወስጄ ለጌታ ሰጥቼ ብለሃል። ከሐዋርያት ስራ ጀምሮ፣ የሐዋርያት ስራ ነው አይደለ? ስራው ጀምሮ፣ ከሐዋርያት ስራ ጀምሮ ጥቅስ አሳየኝ። እንዲህ ልጆችን ወስዶ ወደ ጌታ የሚሰጥ ካለ ማለት ነው። እኛ ምክንያት አለን በ40ና በ80 ቀን የምናጠምቅበት። አሁንም ሳታጭበረብር ሌላ ነገር ሳትናገር
ምክንያቱን ንገረኝ። ምክንያቱን ንገረኝ።
አሳየና፣ አሳየና፣ አሳየና። ይኸውልህ አሁንም
ምክንያቱን ንገረኝ። አንተ ምክንያቱን ንገረኝ።
አዎ አየህ፣ መናፍቅ ነበርኩ ብዬ ማስተምርህ ይሄን ሁሉ እየሰጠሁህ
ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣቸውን፣ ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣቸውን ስርዓቶችን ንገረኝ እስቲ።
በጣም ጥሩ፣ በጣም ጥሩ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት ስርዓት ምን ምን ይመስላል ነው አይደል ያልከኝ? ስርዓት
እኔ ጠይቀኛለህ ቢኒ፣ እኔ የጠየቅኩህ ትጠይቀኛለህ።
አንተ አሁን ልጅህን ስርዓት ነው እያሳደረግከው ወይስ እምነት ነው እያደረግክ ያለው? ወንድም ማለት አይ መናፍቅነት እኮ እንዲህ ስለሆነ እኮ ነው።
በቃ የዚህን ያህል እንግዲህ የዚህን ያህል ካልተግባባን ይበቃናል።
እንግዲህ ይኸውልህ ከዚህ ይልቅ ቆይ ቆይ ቆይ፣ ከዚህ ይልቅ ብታስጠምቃቸው አይሻልም?
ሌላ ሰው ይግባ።
ወደኛ ጋር መጥተህ ብትጠመቁ አይሻልም? አንድ ላይ። ምክንያቱም መጽሐፍ ቅዱሳዊ evidence ን እኛ እናሳየ፣ መጽሐፍ ቅዱሳዊ ማስረጃ እናሳየ።
ይኸውልህ አሁን እኔ እውነት እኔ ፊት እንዲህ ለምሳሌ እንዲህ ራሱ ቆይ ቢኒ፣ እኔ ፊት እንዲህ በማለት ራሱ ስማኝ፣ ቆይ ስማኝ ስማኝ፣ እኔ ፊት እንዲህ መናገር እኔን አይደለም የደፈርከው፣ ጌታን ነው የተዳፈርከው።
እኔ
ጌታ ኢየሱስ ክርስቶስን በቀራንዮ መስቀል ላይ ይኸውልህ በቀራንዮ መስቀል ላይ ደሙን አፍስሶ በደሙ ያጠበንን ኢየሱስ ክርስቶስን እየተፈታተንክ ነው።
ለምን መሰለህ?
እኔን አይደለም
ቆይ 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 ቆይ።
ገብቶሃል አይደለ? ቅድም አንዱ comment ላይ እንዲህ ብሎ ጽፏል። ቅድም አንዱ comment ላይ እንዲህ ብሎ ጽፏል። ቢያንስ ወይ በደቡበኛ ምናምን ነገር ያስረዳ ምናምን ነገር እያለ ደግሞ ይሄ ዘረኝነታችሁን፣ ቅርሸታችሁን፣ ጥፋታችሁን፣ ሞታችሁን እያስተማርከኝ ነው። እኔ ድኛለሁ በጌታ።
ቆይ ቆይ ቆይ፣ እቺ ብልጽግና አስተሳሰብ ነች። ተው ቆይ ፈለገ፣ እድል ሰጥሃለሁ፣ እድል ሰጥሃለሁ። ቆይ አሁን ይኸውልህ ረጋ ብለህ ከሰማኸኝ መናፍቅ ነበርኩ ብዬ የምናገረውን ለምሳሌ እኛ ለስም አጠራሩ ክብር ምስጋና ይግባው ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ላይ ሕፃናትን ተዋቸው፣ አትከልክሏቸው፣ መንግስተ ሰማያት እንደዚህ ላሉት ናትና ብሎ በግልጽ አስተምሯል። አሁን በደንብ ስማኝ። በማቴዎስ ወንጌልም በማርቆስ ወንጌልም ለፍጥረት ሁሉ ፍጥረት ከጽንስ ጀምሮ ሰዋዊነትን ይዞ ሲወለድ ደግሞ መወለድ ይገኛል። ስለዚህ በቤተ ክርስቲያን ከብሉይ ኪዳን ስርዓት አንጻር አንድ ሴት በመውለዷ ደም ይፈሳታል። ያ የወለደችው ልጅ አለ። በደንብ ስማኝ፣ በደንብ ስማኝ። መጽሐፍ ቅዱሳዊ ዋቢ እያደረኩ ነው የምነግርህ። ለወንድ ልጅም ለሴት ልጅም የተቀመጠ ወደ መቅደስ የመሄጃ ጊዜ ተቀምጧል። ይህንንም በዘኍልቍ መጽሐፍ ላይ ማንበብ ትችላለህ። ስለዚህ በ40 ቀን እና በ80 ቀን አንተ እንኳን አጠገብ ያለችው መካነ ኢየሱስ አጠገብ ያለችው ይህንን ነገር ትቀበላለች። ስለዚህ ህፃናት ወንድ ልጅ ሲሆን በ40 ቀን፣ ሴት ልጅ ስትሆን በ80 ቀን።
ኧረ በጌታችን በኢየሱስ ክርስቶስ እኔ አሁን የሆነ የእምነት ተቋም እየጠራ አደብድብብኝ። የሆነ የእምነት ተቋም እየጠራ አደብድብ። እኔ በግሌ ነው የዳንኩኝ።
ተመስገን።
ገባ አይደል? መዳን ለኔ የግሌ ነው። ክርስትና ለኔ የግሌ ነው።
ቆይ ቆይ፣ እሺ ቆይ አንድ ጥቅስ
መካነ ኢየሱስ ቃለ ሕይወት ምናምን ነገር እያልክ ትደፈድፍብኛለህ።
ቆይ እሺ ቆይ እሺ ቆይ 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 ረጋ በል እሺ፣ ውሃ እየጠጣ። ቆርኔሌዎስና ቤተሰቡ ተጠመቁ የሚል ቃል አይተሃል አይደለ?
እና እንደ ቤተሰብ ስለተቀበሉ ነዋ።
ቤተሰብ አለክ እንዴ አንተ?
ኧረ በጌታ በኢየሱስ ስንት ልንገርህ?
ቆይ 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 አይደለም፣ ቤተሰብ አለ አይደለም? ስንት ልጆች አሉ?
እኔ የተከበርኩ ሰው ነኝ።
ስንት ልጆች አሉ? ቆይ ቆይ ስንት ልጆች አሉ?
ቅድም አልሰማኝም እንዴ? ቅድም አልሰማኝም?
እሺ ቆርኔሌዎስ ቤተሰቦች አይባሉም ልጆች? ቆርኔሌዎስ እና
አሁን እኮ አንተ እኮ ነው አጠገባችሁ ያለችው መካነ ኢየሱስ ቤተክርስቲያን ብለህ መካነ ኢየሱስ ጋር ዘለ በረ በምን ፍጥነት ተሳፍረ ወደ መካነ ኢየሱስ እንደሄድክ አላወቅም።
ታምናለች። በነገራችን ላይ ታምናለች። በነገራችን ላይ መካነ ኢየሱስ
ታዲያ ምን አመጣው መካነ ኢየሱስን እዚህ ጋር?
ታምናለች እኮ። አንተ አሁን ይኸውልህ እንዳትፈራ back to the origin የምልህ ለዚህ ነው።
እኔ እኮ አሁን እያልኩ ያለሁኝ እኔ ይኸውልህ እንደ ቤተሰብ እንደ ራሴ የኔን ይሄ ከመጽሐፍ ቅዱስ የተቀበልኩትን እውነታ ሐዋርያው ጳውሎስ ለጢሞቴዎስ ሲናገር አንተና የሚሰሙን ለትምህርት ተጠንቀቅ እንደተባለው እኔ የተቀበልኩትን የሚቀበሉ።
ቆይ ቆይ አሁን ይኸውልህ አትራቅ። ቆይ ላነሳ ነው። አሁን ቆርኔሌዎስና ቤተሰቡ ተጠመቁ ይላል አይደለ? ልድያና ቤተሰቦቿ ተጠመቁ ይላል አይደለ? ቤተሰብ ልጆችን include አያደርግም ካልከኝ እዚሁ ጋር ንገረኝ። ቤተሰብ ማለት include children አይደለም ካልከኝ እዚሁ ጋር ንገረኝ። ልጆች አይደሉም ካልከኝ።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የሚከታተሉ በአንድ ቤተሰብ ውስጥ ስማኝ፣ ልብ ብለህ ስማኝ፣ አታወዛግብ። በአንድ
ልድያና ቤተሰቦቿ ተጠመቁ።
እኮ ያመኑት ናቸው። እምነት እኮ በግድ አይደለም። እምነት በሰይፍ በካራ አንገት ላይ አድርጌ አይደለም። እምነት ወደ ፈቅደ የምትቀበለው ጉዳይ ነው።
አንተ ምን ካራ ምናምን ትላለህ? በካራ ነው እንዴ የተጠመቅከው አንተ? እኛ ካራ ካራ
ተመለስ። ድምፁ ይሻላል። ሃይማኖት ውስጥ ገብተህ አትደበቅ።
እሺ ቆይ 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 ቆይ፣ አሁን ረጋ ብለህ ረጋ ብለህ ይኸውልህ፣ ረጋ ብለህ ረጋ ብለህ መማር አለብህ። አሁን በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ። ማምላክ ጨረሰች ጊዜ ይዛ ወደ መቅደስ የምትመጣው አንድ አይሁዳዊ አማኝ ነው። ስለዚህ ቤተክርስቲያን ይህንን ስራ ስላነሳልኝ ስለ እምነት ሲነሳ አንተም እመን ቤተሰቦች መቀ ስለዚህ በነገራችን ላይ እንዳትረሳ ገና በጽንስ ሳለ የጌታዬ እናት ስትመጣ ጽንሱ ዘለለ ይላል። ቅድም አንስታል ከእናቴ ማፀን ብለህ ጥቅስ ለራስ ወስዳል። ስለዚህ ልጆችህ ስለዚህ ወሰድኳቸው ለጌታ ሰጠኋቸው የሚለው አያተርፍህም። የሚያተርፍ ምንድነው? Back to the origin፣ ወደ ትክክለኛው የቤተ ክርስቲያን ስርዓት ተመለስ። አሁን እንኳን ብዙ ዋጋ እየሰደብከን ብዙ ዋጋ እየከፈልን ነው። በመጨረሻ አንድ ጥያቄ ከመጠየቅ በፊት ቆይ ቆይ ቆይ፣ አሁን ስለ ውርስ ኃጢአት አጭር ትምህርት ትማራለህ። ውርስ ኃጢአት ወርሻለሁ የምትለውን እናላቅቅልሃለን ዛሬ ማለት ነው። ስለ ኃጢአት ፈለገ ቄርሎስ ትንሽ ነገር እንድትል እፈልጋለሁ። ቆይ ቆይ፣ mute አድርግ ተሜ ተሜ።
ድራማ።
ቆይ ቆይ ቆይ፣ እኔ ልንገርህ፣ እኔ እኮ ምንም ፓስተር ጻድቁንም እኮ እንዲሁ ነው የማስተምረው። አንተንም እንዲሁ በትልቅ አክብሮት ማለት ነው እንደሚወዱኝ ያውቃሉ። በነገራችን ላይ ቴሌግራም group ላይ እንዴት እንደገቡ ማየት ትችላለህ። አሁን ራሱ ገብተህ እንዴት እንደሚከታተሉ ማለት ነው። እኔ ምን እኮ መናፍቅ ነበርኩ ተመለስኩ እኮ ስል እኮ ምንድን ነው የሚያሳፍር ነገር አለ እንዴ? መዝገበ ቃላት ዲያቆን ፍቅራ ባዘጋጀልን። ተሜ በጣም ነው የምወድህ፣ ግን ይኸውልህ ራስ ወዳድ አትሁን። እጄን ተቀብዬ እጄን አንስቼ ምናምን የምትለውን ነገር በደንብ አስብ። እንደገና እሱንም ከሐዋርያት ስራ ጋር ምዕራፍ 1 ቁጥር 8 ጋር እንግዲህ ወደ ዓለም ሁሉ ሄዱ ወንጌልን ለፍጥረት ሁሉ ስበኩ የተባለውን ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ይሄ ወቅት ለዛውም በጣም ይሄን ቃል ይደግፋል። እንግዲህ ስልጣን በሰማይና ምድር ተሰጠኝ የሚለውን ቃል የእስራኤልን መንግስት መች ትመልሳለህ ይሉታል። ቁጥር 7 ላይ ይሄ ለእናንተ አልሰጣችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ወንጌልን ስበኩ። የወንጌል ጅማሮ ያን መንገድ ተጉዟል ማለት ነው። ስለዚህ በሰከነ ነገር ካጠና፣ በሰከነ ነገር ካየ ቤተክርስቲያን በቅዱስ ትውፊት በዶግማ በቀኖና ያስቀመጠችውን እውነት ማየት አለብን። ለዚህ ነው ወደ ኮተቤ ሙሉ ወንጌል ሄደ እነ ደስዬ church history አስተምሩ ይበላቸው። Church history ስትማርና አራት ወንጌላትን ይልቁኑ አንድ ወንጌላትን እንኳን በአግባቡ ዮሐንስ ወንጌልን ካነበብክ በእርግጠኝነት አንተ ኦርቶዶክስ ትሆናለህ። Back to origin ነው የሚይዝህ። ከዛ በተረፈ እኔ ለልጆች ልፈርድባቸው አይደለም፣ አንተ ላይ ልፈርድብህ አይደለም። ነገር ግን አስተምሩን ነው። እኔ እጄን አንስቼ በሆነ ሰውዬ ፊት ቆሜ ጌታን ተቀበሉ። ከዛ በፊት ምንድን ነበርክ? ማን ነበርክ? ጥያቄ መፍጠር አለብህ። ስለዚህ መጽሐፍ ቅዱስ ላይ ቆይ ቆይ ረጋ ብለህ ስማኝ። ስለዚህ ይሄንን ቀስ ብለህ ትሰማለህ። አሁን ከውርስ ኃጢአት ጋር ፈለገ ቄርሎስ እየሰሙኝ ነው። ከውርስ ኃጢአት ጋር የቤተ ክርስቲያንን አስተምሮ ያስቀምጡልኛል ማለት ነው። ቤተ ክርስቲያን ምን እንደምትል ማለት ነው። ፍዳ ያብራሩልናል። ከዛ በኋላ ምናልባት ይገባዋል ብለን ተስፋ ስለምናደርግ ኢዮብን ማሰብ ትልቅ ነው። ኢዮብ ጻድቅ ሰው ነበር። ሄኖክ አካሄዱ ከእግዚአብሔር ጋር ስለነበረ አልተገኘም።
ኤልያስ በእሳት ሰረገላ ተነጠቀ። ወዴት? ወደ እግዚአብሔር። ስለዚህ በአዳም የተካፈለው የውርስ ኃጢአት፣ ወሰድኩ ያለው የውርስ ኃጢአት ምንድን ነው የሚለውን ቆም ብለህ ማሰብ አለብህ። ስለዚህ እኔ መናፍቅ ነበርኩ ብዬ ሳስብ የተመለስኩበትን ትምህርት ለ3 ደቂቃ ትሰማና ትመጣለህ። ድፋባቸው እንኳን ደህና መጣ። ዲያቆን ማቲያስ እንኳን ደህና መጣ። ውሃ እየጠጣ ወንጌላዊ ተመስገን።
ከመጀመር ግን አንድ መነሻ ጥቅስ ለዲያቆን ለፈለገ ቅዱስ እንዲሆን አጼ ቢያስነበብ ደስ ይለኛል። አጼ ትንቢተ ሕዝቅኤል ምዕራፍ 18፣ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ፣ ሕዝቅኤል 18 20 ክፈት። ስለ ጥንተ አብሶ ጋር
18 20።
ዲያቆን ፍቅራ፣ የሕዝቅኤል አንድምታንና የሕዝቅኤል ንግግርን ከምናወዛግበው ቀጥታ
ቃል በቃል ስለሚነገር እሺ፣ ፈለገ ይቀጥሉ። በዚህ ጥቅስ ይጀምር።
የሐዋርያት ስራንና ዮሐንስ ወንጌልን፣ አዎ፣ የቤተ ክርስቲያኒቱ ይቀመጥና ችግር አለ ካለ በዛ እንወያያለን ማለት ነው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።
አማርኛ ተናገር። ምንድን ነው እንትን የምትለው? ወጣሁ በቃ እኔ። ትደጋግማለህ እንዴ?
አይ፣ አንድ ጊዜ አዳምጠኝ ወንድሜ።
አንተን
በአማርኛ፣ በአማርኛ፣ ቆይ ቆይ ቆይ፣ ልክ ነው፣ ልክ ነው። ቆይ፣ በአማርኛ ተመለስ ተመስገን፣ ተመስገን። በአማርኛ ምንድን ሊገባ ያስፈልጋል። እርግማን እኮ ይመስለዋል እሱ። አያችሁ የተጠቀጠቀበት ነገር እርግማን ስለሆነ በአማርኛ በአማርኛ ናግባ ተመስገን። በአማርኛ በጣም ትደነቃለህ። በአማርኛ ትርጉሙ ስትሰማ ከትምህርቱ ጋር ይያያዛል። By the way።
እነግረዋለሁ።
ናግባ።
መግባት ይችላል። ቢንዬ ማለት ነው አይደለ?
እስከዛ ሄሉ የሆነ ነገር ታሳየን ቢኒ።
ቆይ ቆይ ቆይ፣ አንተ ተው፣ ድፋባቸውን አትናገር። ተው ተው፣ አንተ በል አበባ አበባ ለድፋባቸው ቶሎ በል ቅጣት፣ ቶሎ በል ቅጣት። ና ግባ ተመስገን፣ ተመስገን ና። ተመስገን ከትልቅ አክብሮት ጋር ና ግባ። እሺ አበባ ስጣው።
ድፋባቸውን በትልቁ አድርጋት ሄሉ።
እሺ ና ግባ ወንድም። ይሄ ሰውዬ እንግዲህ እንደምታውቁት ይሄ ሰውዬ ዛሬ ነው የተወለድኩት ይላል። እንግዲህ እና ይሄ ጸረ ቅዱሳን የሐሰተኛው ክርስቶስ መንገድ ጠራጊ ሰው ነው በነገራችን ላይ። እና ቀጠለ ድፋባቸው።
ታውቃላችሁ፣ ሰዎች በተለይ ሰሜን ኢትዮጵያ አካባቢ ላሉ ደጋሚና ደብተራዎች እግዚአብሔር ማንም በሌላ መንገድ ይናገር የለ። በዚህ ሳምንት ውስጥ እንኳን እግዚአብሔር በትናንትና መልእክት እግዚአብሔር ላንተ አለን ብለው ያሉ ወንድሞች እና እህቶች በውስጥ መስመር አግኝተው ነበርና እግዚአብሔር ለራሴ ማስቀድሞ ተናግሮኛል። ከዛ በሌሎች ወንድሞች እህቶች በኩል የኤርሚያስን ስም ይዘው ያሟርታሉ። አንድ ማት ሟርተኞች ማለት ነው። ሟርተኞች አላችሁ፣ እዚህ guest ውስጥ ገብታችኋል ማለት guest አላካችሁም፣ ግን እዚህ መርሃ ግብር ውስጥ አላችሁ። እናንተ እያያችሁ በእናንተ ጭንቅላት ላይ በሰይጣን በገሃነም ደጅ ጭንቅላት ላይ ቆሜ ጌታ ኢየሱስ ክርስቶስን አመሰግነዋለሁ። አልተዘጋም ምዕራፌ። ስሜን ይዘው ያሟርታሉ ወንድሞች እናቶቼ። እግዚአብሔር በአንድም በሌላ መንገድ ነው የሚናገረው። ዶክተር እንደዛ አሉኝ። እግዚአብሔር ከስዊድን ደውላ አንዷ እህት፣ ከአረብ ሀገር ደውላ ሌላኛይቱ እህት፣ ከሌላ ሀገር ደውላ ሌላኛይቱ እህት። እግዚአብሔር ለራሴ በኩል አይከናወንላችሁም አልኩ። እንደዚህ ብዬ ዘምራለሁ ከቅዱሳን ጋር።
ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ ኢስላሚስት ሲያውጁ፣ አነሳኝ አከበረኝ አለመለመኝ። አንድ ሰው ዘሎ ይላል።
በጣም።
ወይ ድፋባቸው፣ ወይ ድፋባቸው። በዚህ ጋር አንድ ነገር ልናገርና ወደ ፈለገ ቄርሎስ እንገባለን ማለት ነው። ወንድም እህቶቼ እንድትረዱኝ የምፈልገው እኔ እንግዲህ ላለፉት 24 ዓመት ፕሮቴስታንት ውስጥ ነበርኩ። ወደዚህ ቅድስት ቤተክርስቲያን እዛ ያለው ፊቴን ለማዞር አንድ ጥያቄ የለኝም ብዬ ነበር ስሞግት የነበረው። ደግሞ እንደሌለ እዛ መስራት ያለብኝን ነገር በብዙ ሰርቻለሁ። አሁን ስስ ብልቱን አውቀዋለሁ፣ ስስ ብልቱን አውቀዋለሁ እና እንድትረዱኝ ለምሳሌ የብሉይ ኪዳን መጽሐፍ ትርጓሜንና የአዲስ ኪዳን መጽሐፍ ትርጓሜን ለትውልዱ ለማሳየት ከተፈለገ በመጀመሪያ በወንጌላት ውስጥ እኮ የዚህ ቅድስት ቤተክርስቲያንን እውነት ማሳየት ይቻላል። እና እንድትረዱኝ እፈልጋለሁ። እኔ ነገርኳችሁ። Any የፕሮቴስታንት scholar ይምጣ፣ any የተቀባ የተለቀለቀ በኑግ ቢሆን በሰሊጥ በቅቤ ቢሆን ከፈለገ እኔ በአጃም ለምን አይለቀለቅም? ይምጣ። Doctrinal እቺ ቅድስት ቤተክርስቲያንን በቅዱስ ትውፊትና በቀኖና የሚነካት አንድም ነገር የለም። ዝም ብለን በደመ ነፍስ አልመጣንም። ስለዚህ ስስ ብልቱን ማሳየት ነው። ድኛለሁ ድኛለሁ የሚል ሰው ይድናል የሚለውን ስታሳየው አሃ ቅጽበታዊ ልክ አይደለም፣ process ነው። ይሄ እውነት ይመጣል ማለት ነው። እንድትረዱ ይፈልጋሉ። እና እንደነዚህ አይነት ሰዎችን ልንገራቸው። አሁን ወንጌላዊ ተመስገን እንቅልፍ አይተኛም ከዚህ በኋላ ብታምኑም ባታምኑ። ብዙዎች እውነት እየገባቸው ስላለ በእኔ አይደለም፣ በእኔ ብቻ አይደለም፣ በብዙዎቻችሁ ግን ስስ ብልቱን እንያዝ። ቅድም ብያቸዋለሁ። ቤት ሲመረግ እና እንዲህ እያደረጉ የራሳቸውን ቤት ብቻ የሚል ጥቅስ የለም። ስለዚህ ነገረ ድነትን ደግሞ ለማውራት የብሉይ ኪዳንን አስተምሮ ቤተክርስቲያን ኃጢአት ይወረሳል አይወረስም የሚለውን ማወቅ
ቃለ ሕይወት ያሰማል። ምናልባት ከታች ሆኖ የሚሰማ ከሆነ ወንድማችን ብትገባ
ይሰማል ይሰማል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የትንሣኤውን ብስራት በአማርኛ ልድገምልህ። እንግዲህ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ነው ያልኩት። በአማርኛ ስተረጉምልህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል በታላቅ ኃይልና ስልጣን ተነሳ፣ ሰይጣንን አሰረው፣ ዲያብሎስን ነፃ አወጣው፣ ከዚህ በኋላ በምድር ላይ ሰላም፣ ደስታ፣ ፍስሐ ሆነ ብዬ ነው የመሰከርኩትና የዚህ ቃል ተቃዋሚ ከሆንክ እውነት አንተ ክርስቶስን የምትወድና ክርስቶስን የምትከተል ሳይሆን የክርስቶስ ተቃዋሚ የሆንክ፣ መንገድህ ከዲያብሎስ ጋር የሆነ፣ ከክርስቶሳውያን ጋር ትብብርነት የሌለህ ሰው ነህ ብዬ አምናለሁ። ይሄ መጽሐፍ ቅዱሳዊና እኔ በማምነው እኔ አሁን በተናገርኩት ቃል መሰረት ልመልስልህ እወዳለሁ። ምናልባት አንተ በተናገርካቸው ሐሳቦች ስለ ድህነት ስናወራ ምናልባት ወንድሜ ቢንያም በሰፊው ጥያቄዎችን ጠይቆሃል። በሰፊው ጥያቄዎችን ሲጠይቅህ ደግሞ አንተ መሰረታዊ የሆኑ ጥያቄዎች ናቸው የተጠየቀው። የመለስከው መልስና የመጽሐፍ ቅዱሱ ቃል ተቃራኒ ነው። ምናልባት እንደሰማሁት በዚህ በአዲስ ኪዳን የውርስ ኃጢአት አለ ወይም ደግሞ ጥንተ አብሶ የሚባለው ነገር አለ ብለህ ታምናለህ? የኔ ወንድም፣ ይሄንን የምታምን ከሆነ የክርስቶስ መሞት ለኔ ሳይሆን ሞት ከንቱነቱ ላንተ ነው፣ ላንተ ነው። ይሄንን ስልህ ከመጽሐፍ ቅዱስ ጋር አያይዤ ነው። ምክንያቱም አንዱ ስለ ሁሉ ሞተ ብሎ ይናገራል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጥንተ አብሶ ከሚባለው ኃጢአት ነፃ ሊያደርገን፣ ገመዱን ሊበጥስልን፣ እንዲሁም ደግሞ በአዳም ምክንያት የተዘጋብንን የገነትን በር ሊከፍትልን እንጂ ይህቺ ጥንተ አብሶ የምትባለዋ ነገር ላመኑና ላላመኑ ወይም ደግሞ ለተመረጡና ላልተመረጡ ሰዎች ተብሎ ተከፍሎ የሚነገርበት ሞት አይደለም። የክርስቶስ ሞት ለኃጢአተኛውም ለሁሉም ሰው በምድር ላይ ለተፈጠረ ሰው ሙሉ የሚገባ ሞት ነው። የሆነ ሞት ነው። የተመሰከረ ሞት ነው። ይሄ ሞት ደግሞ ዛሬ የውርስ ኃጢአት አለ ብለህ ለምታምን ሰው ላንተ ውሸት ይሆንባል፣ ከንቱ ይሆንባል። ምክንያቱም ክርስቶስ አንዱ ስለ ሁሉ ሞተ ብሎ እስከተናገረ ድረስ ለተመረጡት ሞተ የሚለውን አስተሳሰብ አምጥቶ ላንተ ይጋርድብሃልና ይህንን ልታስብ ያስፈልጋልና እኔ ምናልባት በቤተ ክርስቲያናችን እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን አስተምህሮ ስለ ድህነት ስናገር ሶስት ሐሳቦችን እነግርሃለሁ። በጌታዬ በአምላኬ በመድኃኒቴ በኢየሱስ ክርስቶስ ድኛለሁ ብዬ አምናለሁ። የዳንኩት ደግሞ ጥንተ አብሶ ከሚባለው ኃጢአት ነው። ይሄ ጥንተ አብሶ የሚባለው ኃጢአት ያለውን ቃል ሰማ። በሰይጣን ቃል ምክንያት አዳም የሞትን ሞት ሞተ። አዳም ብቻ በዚያ ኃጢአት ወይም ደግሞ በዚያ ቃል ተማርኮ ወደ ሲኦል አልወረደም። ከአዳም ጀምሮ የነበሩ 5500 ዘመን ሙሉ ሲማቅቁ የነበሩ ሰዎች ሁሉ ወደ ሲኦል ይወርዱ ነበረ። ምናልባት ትንቢተ ኢሳይያስ ላይ እንደተጠቀሰልን ኢሳይያስ እንደተናገረው ጽድቃችን እንደ መርገም ጨርቅ ሆነብን ብሎ የተናገረው ይህንን ቃል ሊያመለክትልን ነው። ምናልባት አንድ ሰው መልካም ሰራ፣ ክፉ ሰራ፣ ደግ ሰራ፣ የፈለገውን ነገር ቢያደርግ መንግስተ ሰማያትን አይገባም፣ ገነትን አይገባም ነበረ። ስለዚህ ያንን ቃል ሊያመለክትልን ጽድቃችን እንደ መርገም ጨርቅ ሆነብን ብሎ ይናገራልና ስለዚህ 5500 ዘመን ሙሉ ሲኖር የነበረ ትውልድ ወደ ሲኦል ይወርድ ነበረ። እኔ እናንተ ግን ያቺ ሲኦል የተባለች ቦታ እንዳናያት ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ በሞቱም ሞትን ደምስሶልን ያንን ምዕራፍ ዘግቶልናል። ከዚያ ድነናል። ጥንተ አብሶ ከሚባለው ኃጢአት ተለይተናል ማለት ነው። ይሄ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ አድኖኛል፣ ከዚህ ለይቶኛል። አሁን ደግሞ እየዳንኩ ነው ብዬ አምናለሁ። እየዳንኩ ነው ብዬ ስናገርህ እንዴት ነው እየዳንኩ ነው ብለህ የምትናገር ወንድሜ? ይህንን ቃል የምታስብ ከሆነ ዳግም ምጽአት የለም ብለህ የምታምን ሰው ነህ። ምክንያቱም ዛሬ መንግስተ ሰማያት ከገባህ የክርስቶስ መምጣት ምን ያስፈልጋል? ዳግም ምጽአት ምን ያስፈልጋል? ያንተ ዳግመኛ መነሳት ምን ያስፈልጋል? ጥያቄ ውስጥ አስገባው፣ ለራስህ ጠይቀው።
ምክንያቱም ድኛለሁ፣ መንግስተ ሰማያት ገብቻለሁ ብለህ የምታምን ከሆነ የሁላችንም ተስፋ የሁላችንም ምኞት መንግስተ ሰማያት መግባት ነው። መንግስተ ሰማያት የሚገባው ደግሞ ዳግም ምጽአት ከተፈጸመ በኋላ፣ ጻድቃንንና ኃጥአንን ከለየ በኋላ፣ ክርስቶስ ከመጣ በኋላ ነው። ታዲያ ዛሬ መንግስተ ሰማያት ገብቻለሁ ብለህ የምታምን ከሆነ የክርስቶስ መምጣት ምን ያስፈልጋል? ጥቅሙ ምንድን ነው የሚለው ጥያቄ ለራስህ ጠይቀው። አሁን እኔ በአጠቃላይ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ መጽሐፍ ቅዱስ የሚነግረን፣ መጽሐፍ ቅዱስ የሚያስቀምጥልን ድኛለሁ ከጥንተ አብሶ እየዳንኩ ነው ዛሬ እየሰራሁት ባለው ስራ ወይም ደግሞ ዛሬ በያዝኩት መንገድ እድናለሁ፣ ደግሞ ተስፋ አለኝ። ጌታ ኢየሱስ ክርስቶስ ይመጣል። ጻድቃንና ኃጥአንን በሚለይበት ጊዜ አንዱ ጎራ ላይ አስቀምጦኝ ወይም መንግስተ ሰማያት ከሚገቡ አካል ጋር እንደ ስራዬ ሁሉ እንደ ስራ ዋጋውን እከፍላለሁ ብሎ እንደተናገረው ክርስቶስ እንደ ስራዬ ተመዝኖ ታይቶልኝ መንግስተ ሰማያት የሚያስገባ ስራ ካለኝ መንግስተ ሰማያት እገባለሁ። መንግስተ ሰማያት እገባለሁ። መንግስተ ሰማያት የማያስገባ ስራ ካለኝ ደግሞ ገሃነመ እሳት እገባለሁ። ይሄ የኔ ጉዳይ ነው። ግን ድኛለሁ ብዬ መደምደም አልችልም። ድኛለሁ ብዬ መደምደም የምችለው ከአዳም ኃጢአት ወይም ደግሞ አዳም ባጠፋው በደል ምክንያት የምጠየቀው ኃጢአት የለም። በዚህ በአዲስ ኪዳን ማለት ነው። አዳም በበደለው በደል፣ አዳም ባጠፋው ጥፋት ዛሬ እጠየቃለሁ ብለህ የምታምን ከሆነ ዛሬ አንተ የአዲስ ኪዳን ሰው ሳትሆን የብሉይ ኪዳን የኦሪት ሰው ነህና ይሄንን ታሳቢ አድርገህ ራስህን ብትጠይቅ ወንድሜ ራስህን ታድናለህ ብዬ አምናለሁና መጽሐፍ ቅዱስ የሚናገረው ይሄ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስበውና የምታስተምረው ይሄንን ነው። ስለዚህ ይሄንን አውቃችሁ ወደ እውነት ብትመጡ ትጠቀማላችሁ፣ ትድናላችሁ ብዬ አስባለሁ። አበዛሁ መሰለኝ። እግዚአብሔር ይስጥልኝ። ድኛለሁ፣ እድናለሁ፣ እየዳንኩ ነው፣ እድናለሁ። ይሄ የሁላችንም አርማ መሆን አለበት። ምስጢረ ድህነትን ስንማር፣ ነገረ ድህነትን ስንማር ሁላችሁም ከቻላችሁ ጻፉ። ድኛለሁ፣ እየዳንኩ ነው፣ እድናለሁ። ይሄ አርማችን ነው። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን ብለናል። እንዴት ናችሁ? እስቲ መዝሙር እንስማና ብዙ ሳጣ መዜማን አስቀምጠናቸዋል። ቃለ ሕይወት ያሰማልን። ከዛ በኋላ ለተወሰነ ደቂቃ ከመዝሙር በኋላ ሀሳብ ትችላላችሁ። ዲያቆን ዳዊት እንኳን ደህና መጡ።
እንኳን ደህና ጠበቃችሁ። ሙታን በአማን ሰላም ለሁላችሁ ይሁን። ቃለ ሕይወት ያሰማልን። ለመናገር ቃለ ሕይወት ያሰማልን።
ዲያቆን ማቲያስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እድል ስለምሰጥ ደግ ስለሆንኩ በኋላ እስከ 5 እስከ 7 እስከ 7 ደቂቃ ከሰጧችሁ በኋላ ነገ ሙሉ ቀን ጉዞ አለኝ። Almost አሁን ይሄ ወንድም ስለገባ ነው ሰዓት እንትን ያደረኩት። ተስፋ አብ ጥላሁን ጤና ይስጥልን። ከየት ነው? ተስፋ አብ ጥላሁን።
አቤት አቤት፣ ሰላም ያላችሁ።
እግዚአብሔር ይመስገን። ከየት ነው?
አካባቢ ከሆነ ከአዲስ አበባ ነው።
ቤተ እምነት?
ህይወት ብርሃን።
ህይወት ብርሃን። እሺ፣ ጥያቄ ኖሮ ነው?
አይ ምንም ጥያቄ የለኝም። እያዳመጥኩ ነው።
Guest ላይ ስላየው ነው ያስገባው። እንግዲህ ህይወት ብርሃን ማለት ህይወት ብርሃን ፔንቴኮስታል የሆነች ቤተ እምነት ነች። በነ ፓስተር ዘሪሁን ደጉ፣ ከዛ በኋላ የተለያዩ አባቶች እነ ሰንበቶ፣ ፓስተር ሰንበቶ ወዳጆቼ ናቸው። እንግዲህ በውስጥ ከብዙዎቹ ጋር ተነጋግሬ ያለው ምናልባት አንተ ህይወት ብርሃን የት ነው ያለው? የት አጥቢያ ነው?
አቃቂ።
የት አጥቢያ ነው? አቃቂ።
አቃቂ። አዎ አዎ።
ጥሩ። እንግዲህ ለመማር ከሆነ እስካሁን የነበርከው እናመሰግናለን። ጥያቄ ካለህ እንቀበልሃለን። በኋላ ጥያቄ ካለህም መልስ እንሰጣለን ከትልቅ ትህትና ጋር። መዝሙር እንሰማለን። መናዬ ትመጣና መዝሙር ታስተረጉምልናለች በምልክት ቋንቋ። ነገ እንዳልኳችሁ ነገ ጉዞ አለኝ ቀኑ ሙሉ ካለሁበት ሀገር። ኧረ መናዬ፣ ኧረ mute አድርጊልን በመድኃኒዓለም፣ ኧረ በመድኃኒዓለም መናዬ mute አድርጊልን እና ተዘጋጅተሻል? እንኳን ደህና መጣሽ።
አዎ ይቅርታ፣ በጣም ዋላችሁ።
እግዚአብሔር ይመስገን። እና ነገ ካለሁበት ሀገር የሚመች ከሆነ እገባለሁ live። ከነገ ወዲያ ሙሉ ቀን ጉዞ ላይ ነው የምሆነው። ቅዳሜ ቅዳሴ ያለ የምሄድበት ቦታ ላይ ቀኑን ሙሉ ተጉዤ እገባለሁ። ግን በተቻለ መጠን ቅዳሜ እገባለሁ። ነገም ከቻልኩ check አድርጉኝ። በዩቲዩብ ግን ነገ አልገባም፣ ምክንያቱም ይሄኛው ስልኬ ባትሪ ስለሌለው ረዥም ሰዓት እንትና access ኡን አይቼ የሚሄድበት ቦታ remote area ነው፣ ካምፕ ነው። ምናልባት መኝታም ላይኖር ይችላል፣ ኤሌክትሪክም ላይኖር ይችላል ብዬ ተስፋ አደርጋለሁ። ግን በቲክቶክ ላይ ለመምጣት ሞክራለሁ። Power bank እንዲገዙልኝ ስለነገርኳቸው ማለት ነው። እና ይህም በቅንነት ተረዱኝ። ቅዳሜ ግን ለተወሰነ ሰዓት እንገባለን። ስለዚህ አሁን የተወሰነ ሰዓት ነው የምንቆየው። አሁን 3 ሰዓት ለ4 20 ጉዳይ ድረስ ቆይቻለሁ። ምናልባት አንድ 40 ደቂቃ ከዚህ በኋላ ቆያለሁ። አቃቢ ሰዓት እንግዲህ አጼ ትሆንልኝና ይህ ሰውነት እንዳይጎዳም ውረድ ትለኛለህ በኋላ ማለት ነው። ያው እኔ ሰዎች ከመጡ ግን በቅንነት any Protestant በቅንነት ጥያቄ ለመጠየቅ ከመጣ በቅንነት መልሳለሁ። መናፍቅ ነበርኩ ስል በደንብ ተረዱኝ። ምናልባት በኋላ ዲያቆን ፍቅረአብ መናፍቅ የሚለውን ቃል ያብራራልናል። በገላትያ ምዕራፍ 5 የተጻፈውና መዝገበ ቃላቶቹ ምን እንደሚል ማለት ነው። ሶስት አይነት ምልከታ ነው ያለኝ በፕሮቴስታንት ውስጥ ያለው ምልከታ፣ አንደኛ መናፍቅነት፣ ሁለተኛ የሐሰተኛው ክርስቶስ መንገድ ጠራጊዎች ብዬ የማነሳቸው ሰዎች አሉ፣ አስተምሮች አሉ። በግልጽ እናገራለሁ ማለት ነው። እኔ እነ ሕይወት ብርሃን አንዳንድ ቤተ እምነቶች እዛም ያሉ ወንድሞችን መናፍቅ ብዬ የምናገረው ከቃሉ አንጻር ነው እየተናገርኩ ያለሁት። ሁለተኞቹ ግን ጸረ ቅዱሳን፣ ጸረ መላእክት፣ የኔና ያንተ ክርስቶስ አንድ አይደለም የሚሉ የሐሰተኛው ክርስቶስ መንገድ ጠራጊ ብዬ የምቀበላቸው አሉ፣ የምናገራቸው አሉ ማለት ነው። በሶስተኛ ደረጃ ደግሞ እውነቱ ገብቷቸው እቺ እውነተኛ ቤተክርስቲያን መሆኗን ተረድተው ስራ፣ ገንዘብ ብለው ደግሞ የሚከተሉ ሰዎች አሉ። ይህንን በማስረጃ ነው የምናገረው። እነማን ናቸው ከተባለ መናገር እችላለሁ ወደፊት ማለት ነው። በውስጥ አናግሬያቸዋለሁ። ትክክለኛ ቤተክርስቲያን ኦርቶዶክስ ነች፣ ግን እኛ already አስተማሪዎች ነን፣ ሰራተኞች ነን። ምንም አልዋሽም። ከነስማችሁ ጠቅሳለሁ፣ ኑም ብያቸዋለሁ። ስለዚህ ጡረታ ስወጣ እመጣለሁ ብላችኋል። የመዳን ቀን ግን አሁን ነው የሚለውን ነገር ደግሞ መልሳችሁ ትሰብካላችሁ። እና ለማንኛውም ይህም በቅንነት እዩልኝ። ጣዕመ ዜማ አለ።
አዎ ፍቅረ ኢየሱስ አለው አለው።
እሺ፣ ብዙ ሰዓት አስቀመጥኩ፣ ይቅርታ። ስለዚህ መዝሙር ትዘምርልናለህ፣ መና ደግሞ በምልክት ቋንቋ ለወንድሞቻችን ለእህቶቻችን ታስረዳልናለች። የልደት በዓል
ልናገር አንዴ። ይኸውልህ ቤተክርስቲያን ነው ያለሁትና።
እሺ እና እሺ አታስቀኝን። እና ንፍሮ ለምንድን ነው የምትቀቅሉት ይሉናል። እና በዛ ዘመን ኬክ አልነበረም እንላለን እኛ ደግሞ። በቃ በጣም የሚገርመው ነገር እኮ እሱ እኮ ነው፣ ስጋም ይበላሉ። ለማንኛውም ወደ ዝማሬያችን እንሂድ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። አሰሮ ለሰይጣን፣ ሰይጣንን አሰረው። አግዓዞ ለአዳም፣ አዳምን ደግሞ ነፃ አወጣው። እንደምን አላችሁ? እንኳን ለብርሃነ ትንሣኤው እንዲሁም ለእናታችን ለቅድስት ድንግል ማርያም በዓለ ልደት በሰላም አደረሳችሁ እላለሁ። ከዕለቱ ወይም ዛሬ በእመቤታችን ዕለት ከሚባለው ወረብ አንድልና እግዚአብሔር ፈቃድ ሆኖ የመዝሙር አልበም አዘጋጅቻለሁ። ቁጥር 1 ከሱ አንድ ስለ እመቤታችን ዘምርላችኋለሁ። እንደው በዚሁ አጋጣሚ ልናገር ብዬ ነው ቢንዬ፣ ለአንተ እንኳን በውስጥ ነግሬ ያለሁኝ። ስለዚህ ወደ ምስጋናው ቀጥላለሁ ማለት ነው። ኢያቄም ኢያቄም ተወለ። ወኢያቄም ሐና ኢያቄም ተወለ። አና በሩካቤ አላ በሩካቤ ዘበሕግ። ወለድሽ እንጂ ማለት ነው። ወደሚቀጥለው እሄዳለሁ። በሰማይ በምድር ብቸኛይቱ ማርያም ነሽ። በሰማይ በምድር ስምሽ ጣፋጭ፣ ምሕረት ይቅርታን የምታሰ ብሎ ጠራሽ ብቸኛይቱ ማርያም ነሽ። በወለድሽው ንጉሥ ኃይል ክብሩን አጥቶ ኃይል ተበሳጭቶ ጠላት ከፍጡራን በላይ ከፍጡራን በላይ እንዳንቺ የከበረ የታለ በዓለም ላይ የታለ በዓለም ላይ ብቸኛይቱ ማርያም ነሽ። አምላክ እናቴ ብሎ ጠራሽ ብቸኛይቱ ማርያም ነሽ። ሕግና ስርዓቱን ትእዛዙን ጠብቀው ትእዛዙን ጠብቀው በፍጹም ትሕትና እንደ ቃሉ ኖረው እንደ ቃሉ ኖረው ጻድቅ የወለዱ እጅጉን ቢበዙም እጅጉን ቢበዙም ጌታን ግን እንዳንቺ ልጄ ያለው የለም ልጄ ያለው የለም። በሰማይ በምድር ስምሽ ጣፋጭ ምሕረት ይቅርታን የምታሰጭ አምላክ እናቴ ብሎ ያለሽ ብቸኛይቱ ማርያም ነሽ። አምላክ እናቴ ብሎ የጠራሽ ብቸኛይቱ ማርያም ነሽ። ልጅሽን ፀሐይ ሲል አንቺን ምስራቅ ማለት አንቺን ምስራቅ ማለት እጅግ ማይገፋ ተራራ ሆኖበት ተራራ ሆኖበት ዓለም ይባዝናል እንዲሁ በከንቱ እንዲሁ በከንቱ በእውነት ያለ መስሎት ጠፍቶበት እውነቱ ጠፍቶበት እውነቱ በሰማይ በምድር ስምሽ ጣፋጭ ምሕረት ይቅርታን የምታሰጭ አምላክ እናቴ ብሎ ያለሽ ብቸኛይቱ ማርያም ነሽ። አምላክ እናቴ ብሎ የጠራሽ ብቸኛይቱ ማርያም ነሽ። እኛ ግን ልጆችሽ በተረዳን ነገር በተረዳን ነገር በጣፈጠ ዜማ በረቀቀ ምስጢር በረቀቀ ምስጢር ብፅዕት ቅድስት እያልን እንዘምራለን እንዘምራለን። ቅዱስ ገብርኤልን አብነት አድርገን አብነት አድርገን በሰማይ በምድር ስምሽ ጣፋጭ ምሕረት ይቅርታን የምታሰጭ አምላክ እናቴ ብሎ ያለሽ ብቸኛይቱ ማርያም ነሽ። አምላክ እናቴ ድንግል ከማርያም በቀር ለማን ይታደላል? እንዴትስ ይሆናል?
ድንግል ሊያወድስ በሰማይ በምድር ስምሽ ጣፋጭ ምሕረት ይቅርታን የምታሰጭ አምላክ ብቸኛይቱ ማርያም ነሽ። ዝማሬያችንን ይቀበልልን፣ እግዚአብሔር ይስጥልን።
ዝማሬ መላእክት ያሰማልን። እህታችንም ለአባት ለእናቶቻችን ስለ አስተማ ምናልባት አንድ ሰው እድል ልስጥና ከዛ በኋላ ከ5 እስከ 7 ደቂቃ፣ ከ5 እስከ 7 ደቂቃ ነው። ምናልባት ሙሉውን ውይይት ከነበራችሁ ማጠቃለያ ላለ ከፊቴ። ጤና ይስጥልን።
ሰላም ቢኒ፣ እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን ደህና ነህ? ከየት ቤተ እምነት ነው?
እግዚአብሔር ይመስገን ሁሉ ደህና።
ከየት ቤተ እምነት ነው?
እኔ ጴንጤ ነኝ። ጴንጤቆስጣል በወንጌል አማኝ ነኝ።
እሺ።
ቢኒ፣ ጥያቄ ነበረኝ። ማለት ለመተቻቸት የሆነ የሆነ ነገር ለማለት ሳይሆን ዛሬ ከተወራው ውስጥ አንዱን አሁን አንድ አባት ካስተማረው ማለት ነው ከመዝሙሩ በፊት ከነበረው እና ከስርም ትንሽ እየተጻጻፍን ነበረ ከአንድ ወንድም ጋር ስለ እምነትና ስለ ስራ በሚለው ማለት ነው። ሁለት ጥያቄዎችን አቅርቤ የመጀመሪያው ሰው ነገረ ክርስቶስ ቅድም እየተማርን ነበረ። ስለ ዛሬው ደግሞ በዓል ስለ እናታችን ስለ ቅድስት ድንግል ማርያምም ልደት እየተማርን ነበር እና ያው እኔ በእርግጥ አላቅም፣ ብዙ ኦርቶዶክስ ወንድሞች ጓደኞች አሉኝ፣ ቤተሰብ አለኝ፣ በጣም ብዙ ማወቅ እፈልጋለሁ፣ መማር እፈልጋለሁ። ባገኘሁት አጋጣሚ ደግሞ እንደዚሁ ከሰው እማራለሁ። በተቃራኒ ደግሞ እንዳለሁበት ደግሞ እንደ ቤተ እምነት ብቻ ሳይሆን አንድ በወንጌል እንደሚያምን ሰው መጽሐፍ ቅዱስን እንደሚቀበል ሰው ደግሞ መጽሐፍ ቅዱስን ለማንበብ ሞክራለሁ። ከዛሬው ትምህርት ስነሳ፣ አሁን ከተማርነው ትምህርት ስነሳ መጽሐፍ ቅዱስ ቢኒ ስታስተምር ብዙ ጊዜ አይቻለሁ፣ ብዙ ጊዜ ሰምቼ፣ በተለያየ አጋጣሚ ላታውቀኝ ትችላለህ፣ ቀርበከኝ ላታወራ ትችላለህ። ግን ያው አገልጋይም ስለነበርክ መጋቢም ስለነበርክ ቤተክርስቲያን ላይ ብዙዎችን በእግዚአብሔር ቃል እውነት ያሳደግክ ሰው ስለሆነ ብዙ ሰው ሊያውቅህ ይችላል፣ ወይ ብዙ ሰው ደግሞ ላታውቅ ትችላለህ ከአንተና ከአንተ እንደተማረ ሰው ሆኜ ነው የምጠይቅህ እና real መጽሐፍ ቅዱስ ውስጥ ያልተጻፈ
ሳትማር ነው ከኔ ሳትማር ነው ተማርኩ የምትለው ማለት ነው ወይስ የት church ነው?
እኔም ሙሉ ወንጌል ነኝ።
የት ሙሉ ወንጌል?
ቀጠና 2።
እሺ፣ ቀጠና 2። እሺ፣ ቀጥል።
እና መጽሐፍ ቅዱስ ውስጥ የሌለ ወይም ደግሞ ሰዎች እግዚአብሔር በመንፈስ ቅዱስ ሰጥቷቸው በመንፈስ ቅዱስ መረዳት ያልጻፉትን መጽሐፍ፣ መጽሐፍ ቅዱስ ላይ የሌሉትን መጽሐፎች ወይም ደግሞ ጽሑፎች ለሰው ልጆች የተላለፈ እንደ እውቀትም እንደ እውነትም እንደ ትምህርትም እንደ doctrine ም እንዲወሰዱ ያደረጋቸው ከመጽሐፍ ቅዱስ ክፍል ውጭ የሆኑ ነገሮችን እንዴት ትቀበላቸዋለህ? ምክንያቱም የቅድስት ድንግል ማርያም ልደት መጽሐፍ ቅዱስ ላይ በዚህ ቀን ከእንትናና ከእንትና ተወለደች የሚል የለም። አላየሁም፣ አላነበብኩም። ምናልባት further ስላላነበብኩ ሊሆን ይችላል፣ ስላላወቅኩ ሊሆን ይችላል። ይህንን ብትነግረኝ በጣም ደስ ይለኛል። ሌላው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን በስራ ሰው ይድናል ብላ ታምናለች ወይ? ምክንያቱም ከብዙ ጓደኞቼ ጋር የርዕሳችንን ሊሆን የሚችለው ብዙ ጊዜ በስራ እንድናለን የሚል ነው። መጽሐፍ ቅዱስ ግን እዚህ ጋር ቃል በቃል ሲናገር እምነት በሕግ ስራ በኩል ብቻ እንዳይሆን ለሕግ ጥላ ሆኖ የመጣ፣ ምክንያቱም ሰው በስራ እንዳይድን የየስራችን ውጤት ምን እንደሆነ የስራቸው ፊት ንጹህ የሆነ ትኩስ የሆነ ሕያው የሆነ ደም አቅርቧል። ያ ማለት ለኛ ስራ ውጤት መክፈያ ማለት ነው። የሰው ልጅ በስጋው አልዳንም አይድንም። ነገር ግን እምነት ግን ያድናል። እንዲያው ለምን ሞተ? እና የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ነው ይሄንን የምትቀበለው? ምክንያቱም ቢኔ በወንጌል አማኞች ብዙ ጊዜ ቆይተካል፣ ብዙዎችን ስታስተምር ቆይታል፣ ብዙዎችን ስታንጽ ቆይተካል፣ ብዙዎችን ወደ ክርስቶስ አሉ። አይ እንደዚህ እንደዚህ ስለሆነ ነው በዚህ መረዳት ውስጥ ስላልነበርኩኝ፣ አሁን ግን ተረድቻለሁ። እናንተም ይህን መንገድ ብትረዱት ወደ እውነቱ ትመለሳላችሁ። ስለዚህ ከመጽሐፍ ቅዱስ angle አንጻር ይሄ ነው መጀመሪያ እንድትመልስልኝ የምፈልገው ነገር፣ መጽሐፍ ቅዱስን ያለ መንፈስ ቅዱስ ምሪት የተጻፉ ከመጽሐፍ ቅዱስ ውጭ ያሉትን መጽሐፎች እንዴት ትቀበላቸዋለህ? እነሱስ ልክ ናቸው ወይ? አንድ ይህንን መልስልኝ። ሁለተኛው ደግሞ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም ሌሎች ወንድሞቼ ቤተ እምነቱ ላይ ያሉ ወንድሞቼ ሰርተን እንድናለን ብለው የሚሉ የሚያምኑ ስላሉ ብዙዎቹ ይሄ ስራ እንዴት ነው ሊያድናቸው የሚችለው? ምክንያቱም እነሱ በስራቸው መልካም በመስራት በመስጠት በጣም ብዙ ነገር በማድረግ መልካም ነገሮችን ደግ ደግ ስራዎችን በመስራት፣ እነዚህ ስራዎች እንዳለ መጥፎ ናቸው እያልኩ አይደለም፣ በጣም በጎ ናቸው። ግን ለድነታችን ዋስትና ይሆናል ወይ? ለድነታችን የክርስቶስ ደም የክርስቶስ የመስቀል ስራ በቂ አይሆንም ወይ? እነዚህን ሁለት መልስ ከመለስክልኝ ቢኒ በቂ ነው ለዛሬ። በጣም ነው የማመሰግንህ። ተባረክ።
እሺ እንግዲህ ወንድማችን ከስር ሆኖ የሚጽፈውን ሀሳብ ያያችሁ ሰዎች እንግዲህ ሰዎችን ባቀረብን ቁጥር ደግሞ ቀርበውን የሚጠይቁን ጥያቄ በቅንነት ማሰብ አለብን ማለት ነው። ወንድማችን እንግዲህ በጣም እንድትገነዘብ የምንፈልገው ስለ መጽሐፍ ቅዱስ ስታነሳ መጽሐፍ ቅዱስ አባቶች በመንፈስ ቅዱስ ተነድተው የጻፉት ነው የሚል ሐሳብ አንስተሃል። በእውነት ለመናገር ወንድም አለም ቃል በቃል መጽሐፍ ቅዱስን አባቶች በመንፈስ ቅዱስ ተነድተው ነው የጻፉት የሚል የመጽሐፍ ቅዱስ ጥቅስ አታገኝም ወንድም አለም። አሁንም አስምሬ ነው የምነግርህ። ቅዱስ ሉቃስ፣ ሙሴ፣ ባሮክ ሌሎቹንም ብናነሳ በመንፈስ ቅዱስ ተነድቼ ነው የጻፍኩት ያሉበት ነገር አታገኝም። ጸሐፊዎቹ እነሱ መሆናቸውን አልገለጹም። በደንብ የሰማኝ ከሆነ ይህንን ማን ነገረን ከተባለ ቅዱስ ትውፊት ነው። ስለዚህ መጽሐፍ ቅዱስ ከየት መጣ ሲባል መጽሐፍ ቅዱስ ምንድን ነው ሲባል በቅዱስ ትውፊት
ይቅርታ ቢኒ፣ በጣም ይቅርታ ፓስተር፣ በጣም ይቅርታ፣ በጣም እዚህ ጋር ልብ በለው። ሁለተኛ ቅዱስ ጴጥሮስ ነው እንግዲህ የተናገረው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ትንቢት ከቶ በሰው ፍቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ።
ጻፉ አይልም፣ ተናገሩ ነው የሚለው brother። ሐዋርያው ቅዱስ ጳውሎስ ይሄን ደብዳቤ ጽፍላችኋለሁ ያለበትን concept ልታነሳ ትችላለህ። አሁን በደንብ ስማኝ። መጽሐፍ ቅዱሳችን በፊት ቤተክርስቲያን ነበረች። ለስንት ዓመት? ለ400 ዓመት ሐዋርያቱ ነበሩ። ከሐዋርያቱ ቀጥሎ የመጀመሪያዎቹ የቤተክርስቲያን አባቶች church ስታጠናና ስትማር ይሄ ልክ አይደለም፣ የነ ቶማስ ወንጌል የሚባል አለ፣ ብዙ ነገሮች ልታነሳ ትችላለህ። No no እያሉ ትክክለኛው መጽሐፍ ቅዱስን አባቶች select እያደረጉ ያስቀመጡበት ነገር አለ። ስለዚህ 80 ያሉ 60 ስለዚህ ይህንን መጽሐፍ ቅዱስ ራሱ ያገኘነው በቅዱስ ትውፊት አንተ መጽሐፍ ቅዱስ ብቻ የሚለው ሐሳብን ራሱ መጽሐፍ ቅዱስ ምን ለማለት ነው ይህን ነገር ያለው ሉተር የሚለውን መመርመር አለብን። ስለዚህ መጽሐፍ ቅዱስን ለምሳሌ ዘሌዋውያን፣ ዘዳግም የሚለውን ሙሳ በቅዱስ ትውፊት ነው የምናገኛቸው። ስለዚህ ስለ ቅዱስ ትውፊት ማወቅ ስለ መጽሐፍ ቅዱስ ማወቅ ነው በነገራችን ላይ ማለት ነው። ምክንያቱም አባቶቻችን የትኛው ነው እስትንፋሰ መለኮት ያለው፣ የትኛው ነው እውነተኛ ትውፊት የሆነው እውነተኛ ታሪክ ያለው ይሄ ነው። ስለዚህ አሁን በሰከነ ነገር እንድታጠና የምንፈልገው ለምሳሌ ጌታችንና መድኃኒታችን ለስሙ አጠራሩ ክብር ምስጋና ይግባው በግልጽ በመጽሐፍ ቅዱሳችን ላይ የተነገረ ቃል አለ። ጌታ ኢየሱስ ክርስቶስ ያደረገው ተአምር ከዚህ የበለጠ እንደሆነ ባህር እንደ ቀለም ሆኖ ቢጻፍ እንደማይበቃ በግልጽ ተነግሯል። ስለዚህ አሁን ስለ እማምላክ ስለ እመቤታችን ስለ ቅድስት ድንግል ማርያም መጽሐፍ ቅዱስ ላይ ስላልተጻፈ እንዴት እንቀበል የሚል ጥያቄ አንስታል። መልካም፣ ስለማምላክ ለኛ የሚያስፈልገን አንድ ነገር ነው። ትላንት ይህን ሀሳብ አንስቻለሁ። ድላነ ከፊቴ ስም ማን ነው? ትክክለኛ ስምህ?
እስራኤል እባላለሁ። እስራኤል።
እስራኤል። እሺ፣ የእናት ስም ማን ነው? የእናት ስም ማን ነው?
ጌጤነሽ።
እንግዲህ ወንድም አለም ንግድ ፍቃድ አውጥተህ ታውቃለህ?
ቢኒ፣ አዲስ አበባ ውስጥ አውጥቼ አላውቅም። አሁን ግን ያው ግዴታ መውጣት ስላለብኝ ከአዲስ አበባ ውጭ ነው ያለሁት፣ አውጥቻለሁ።
ንግድ ፍቃድ ላይ የእናት ስም ይጻፋል አይደለ?
አዎ እውነት ነው። አዎ።
እናትህን ማን ነው የሚያውቃቸው? መጀመሪያ እናትህ ስለመሆኗ የምትናገረው ማን ነህ? አንተ ነህ።
እኔ ነኝ። አዎ እኔ ነኝ።
ያጻፍከው አንተ ነህ።
አዎ እኔ ነኝ።
ስለ እናት ደግሞ የእናንተ ቤተሰቦች ያውቃሉ አይደለ?
አዎ እውነት ነው።
የእናንተ ቤተሰቦች ደግሞ የእናንተ አካባቢዎችም ስለ እናትህ ያውቃሉ።
በማህበራዊ
እውነት ነው፣ እውነት ነው።
ከዛ በኋላ ደግሞ ስለ እናትህ ደግሞ በጽሁፍ የተቀመጠ ሊኖር ይችላል። አለፉ። በደንብ ስማኝ።
እሺ፣ እየሰማሁ ነው ቢኒ፣ እንድረዳ ብዬ ነው ጸጥ ያልኩት። እሺ።
በጽሁፍ ይቀመጣል አይደለ? ስለ እናትህ አንተም ልጽፍ ትችላለህ፣ የአንተ ወንድምም ሊጽፍ ይችላል፣ ሊቀመጥ ይችላል አይደለ? ስለዚህ በደንብ ስማኝ። ለእኛ basic ነገር ትውልድ ሁሉ ብፅዕት ይላታል። የአምላክ እናት እመ አምላክ አምላክን ወለደች። ለእኛ ይሄ በቂ ነው ስለማምላክ ለማውራት። ምክንያቱም ሰው ተወለደ ስንል መነሻ አለው ማለት ነው። ከማን ተወለደ ሲባል እትዬ ጌጤ ከማን ተወለዱ ለማለት አንተም መጠየቅ አለብን፣ ወይንም በአንተ አካባቢ ያሉ መጠየቅ አለብን፣ ወይንም በጽሁፍ ያስቀመጡ መጠየቅ አለብን። ስለዚህ በቅዱስ ትውፊት የተገኘ እውነትን ማየት አለብን ማለት ነው። በነገራችን ላይ ስለ ወግ ማንሳት ትችላለህ። በጽሁፍ ብቻ ሳይሆን በወግ ብሎ መጽሐፍ ቅዱስ የሚያነሳው ሀሳብ አለ። ስለዚህ አሁን በደንብ
ይቅርታ ግን ቢኒ፣ ይቅርታ መከራከር እንዳይሆንና በጣም ይቅርታ እንድትመልስልኝ አያይዘህ ስለ እናቴና ስለ እኔ ባነሳው ሀሳብ ስለ ክርስቶስና ስለ እናቱ ስለ ቅድስት ድንግል ማርያም ማንሳት አለብን ብዬ አስባለሁ።
ድምፅ ስላለ ማነው ሰው እስራኤል ያልከኝ ስምህ?
አዎ።
አሁን አይደለም። ይኸውልህ መጽሐፍ ቅዱስ እኮ canonized ተደርጎ እጅ ላይ ከመድረሱ በፊት እኮ 400 ዓመት እኮ ቤተክርስቲያን ነበረች። ቤተክርስቲያን ያቀረበችልህ ይኸውልህ፣ አሁን ፕሮቴስታንት አልነበረም፣ ሉተር አልነበረም። ይኸውልህ የተጻፈው ለእኛ በቂ ነው። ምክንያቱም ናዝሬት በምትባል ከተማ ተብሎ ስለሷ ተነግሯል። ስለዚህ ማነች ብለህ ስለሷ ስራን ማን የጻፈው?
ሉቃስ።
ሉቃስ ወንጌልን ማን የጻፈው?
ራሱ ሉቃስ።
የማምላክን ስዕል አድኖ
ግን ቢኒ አሁን ወደ ሌላ ርዕስ እንዳንገባ እንጂ
የምፈልገው አሁንም ረጋ ብለህ አሁን ፕሮቴስታንት አይደለ በኢትዮጵያ ወንጌል አማኞች council ውስጥ እንደው ራሴ ማሞጋገስ ሳይሆን back to the origin ገዢ ሀሳብ ሆኗል። ስለዚህ የሐዋርያት የአባቶች እነ አትናቴዎስ ማለት ጉባኤዎቹ ተጠቅሰዋል። የኒቂያ የኤፌሶን ጉባኤ ሶስቱ ጉባኤዎች አራተኛው ደግሞ ኬልቄዶን include ተጠቅሷል። ስለዚህ ጉባኤዎቹ መመርመር አለ በአባቶች ያስቀመጡትን ማለት ነው። እንቀበላለን አትናቴዎስን እኮ ተብሏል። አትናቴዎስ ምን አለ? ከዛን ጀምረን back to the origin ይሻለናል ብሏል ፕሮቴስታንት። የኢትዮጵያ ወንጌላውያን አብያተ ክርስቲያን እዛ ጋር መጥቷል ማለት ነው። ስለዚህ ቅዱስ ትውፊትን አልቀበልም ካልክ ቴዎሎጂ ኮሌጅ ግባና ለምሳሌ ስለ icon ስለ ስዕል አድኖ ጠይቅ። በጉባኤ ሁሉ የተነገሩትን እንማር ነበር። ስለዚህ ወንድም አለ እኛ መጽሐፍ ቅዱስ ብቻ የሚል ትምህርት ሳይሆን ቤተ ክርስቲያን ያሳየችን መጽሐፍ ቅዱስ ዋና እንደሆነ አስተምራናለች። ቅዱስ ትውፊት አላት። ዶግማ ቀኖናን ቆም ብለህ ማሰብ አለብን። ስለዚህ አሁን መጽሐፍ ቅዱስ ላይ ከሌለ አልቀበልም ካልክ አንተ ማለት ነው አንተ አልቀበልም መጽሐፍ ቅዱስ ላይ ከሌለ ካልክ ጌታ የሰራቸውን ሌሎች ታምራቶች አሉ።
በፍጹም ቢኒ፣ በዚህ ይቅርታ በዚህ defend ማድረግ እፈልጋለሁ። ለምን ታውቃለህ ቢኒ? በጣም ይቅርታ እሰማሃለሁ፣ በጣም በጣም ነው የምሰማህ። ግን ደግሞ መጽሐፍ ቅዱስ
መጽሐፍ ቅዱስ ይዛል፣
Bible እጠቀማለሁ። አዎ
ይዛል። የዮሐንስ ወንጌል ምዕራፍ 20 ቁጥር 30 ልስ ያውጣልኝ። የዮሐንስ ወንጌል ምዕራፍ 20 ቁጥር 30 አውጣልኝ።
8:9ም አውጡት እስኪ። መጽሐፈ ኢዮብ 8:9ም ያዙት አውጥታችሁ።
እሺ። አለክ ወንድሜ? አለክ? አለክ እስራኤል?
አለው ቢኒ፣ ላንብበው።
አዎ።
እሺ።
ዮሐንስ 20:31 ነው አይደል?
30።
30። ተጻፈ። ብዙ ሌላ ተአምራት በደቀ መዛሙርቱ ፊት አደረገ።
በቃ ያልተጻፈ የሚል ሰማ ወንድም አለ።
አዎ ቢኒ፣ አይችለውም ነው even እሱም ያደረጋቸውን።
አሁን ይኸውልህ እኔ አሁን ላወጣህ እያሰብኩ ያለሁት በትክክለኛ መረዳት በቅንነት ካሰብክ መጽሐፍ ቅዱስ ብቻ የሚል ነገር ላይ ቅዱስ ትውፊት አለ። አሁን ዛሬ የእመቤታችን የቅድስት ድንግል ማርያም ልደቷ ነው። ልደቷ ነው። የእማምላክ ልደቷ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ልደቷ ነው። ይህንን መጽሐፍ ቅዱስ ላይ ስላልተጻፈ አልቀበልም ብትል ማለት ነው። ብትል ማለት ነው። አንተ ብትል ማለት ነው። እኛ ቅዱስ ትውፊት አለ። መወለዷን ቤተ ክርስቲያን ወቅትና ጊዜውን ሰድራ አስቀምጣልናለች።
አንቀይረውም። በሆነ ጊዜ ሰው ተነስቶ አይለውጠውም። ለምሳሌ ሰሞኑ ፋሲካ ነበር አይደለ? በመጽሐፍ ቅዱስ ላይ ፋሲካ ታህሳስ 29 ነው በኢትዮጵያ አቆጣጠር የሚል ልታሳየን ትችላለህ? 28 ነው እሑድ ዕለት ነው ልትለን ትችላለህ?
አይ በፍጹም አንድ
ቆይ፣ ስለዚህ
እሱና ያ ግን አንድ አይደለም። እሱና ያ ግን
ወንድሜ ይኸውልህ፣ ወንድም አለም በነገራችን ላይ እሱና ያ አንድ አይደለም ካልክ ለምሳሌ እመቤታችን ቅድስት ድንግል ማርያም የጌታችንና የመድኃኒታችን ኢየሱስ ክርስቶስ እናት እንደሆነች ታምናለህ?
በደንብ አምናለሁ፣ በደንብ አምናለሁ።
እኛ ደግሞ የእሷን ልደት ለምሳሌ በመጽሐፍ ቅዱስ ላይ እሑድ ዕለት ነው ጌታ የተነሳው የሚለውን አሁን በአንተ መጽሐፍ ቅዱስ ቤተክርስቲያን አብራራልህ ሰድራልህ በዚህ ቀን ብላ ካላሳወቀች መጽሐፍ ቅዱስ እሑድ ነው ብሎ አያስተምርም።
እውነት ነው፣ እውነት ነው፣ እውነት ነው።
ያው ቅዱስ ትውፊት ተቀበል ነው እያልን ያለ ነው። ይህን ደግሞ ፕሮቴስታንቶች ይቀበላሉ በነገራችን ላይ በግልጽ አማርኛ ማለት ነው። አሁን ወደ ሁለተኛው ልምጣ። አሁንም እንደገና ሌላ መልእክት እንዲሁ እንድታነብ የምፈልገው
እሺ
ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 16ንም አንብቡ። እሱም መጽሐፍ ቅዱስ ብቻ ካልክ ደብዳቤ አለ አምጡና አንብቡ ይላቸዋል ሐዋርያ ቅዱስ ጳውሎስ። ቅድም ስለ ጌታ ኢየሱስ ክርስቶስ ነው የነገርኩ። አሁን ደግሞ ሐዋርያ ቅዱስ ጳውሎስ ሌላ ደብዳቤ አለ አምጡና አንብቡ እያላቸው እየመከራቸው የጻፍኩት ደብዳቤ አለ አምጡና አንብቡ። አሁን እሱን ደብዳቤ እዚህ ውስጥ አለ ካልከኝ ወደ በሎዶቅያ ሰዎች የተጻፈ ለሎዶቅያ ማህበር የተጻፈ አለ ካልከኝ አውጣና አሳየኝ። ሊያብራራልን የሚችለው ቅዱስ ትውፊት ሊሆን ይችላል። ሊያብራራልን የሚችሉት ቤተክርስቲያን ነች። ቤተክርስቲያን በነገራችን ላይ የገሃነም ደጆች የማይቋቋማት ነች። አሁን የቤተክርስቲያን ጽንሰ ሀሳብ ስላልገባ ነው በነገራችን ላይ እሱ ምናልባት በሌላ ጊዜ እመጣለሁ። ስለዚህ ወንድም አለም ቅዱስ ትውፊትን መረዳት ይጠቅምሃል፣ ለአንተም ለመትረፍ ይጠቅምሃል። ስለዚህ አሁን የጌታችንና የመድኃኒታችን ኢየሱስ ክርስቶስ
ቢኒ ይቅርታ ግን ይቅርታ፣ በጣም ይቅርታ። ምናልባት አሁን ያልከውን idea እኔ በደንብ እንዲይዘውና ገብቶኝ እንድከተለው ስለ ቅዱስ ትውፊት አንድ ነገር ብትጨምርልኝ ጥሩ ነው። ቅዱስ ትውፊቶች በሙሉ ክርስቶስን የሚሸፍኑ ናቸው። በጣም በሚያሳዝን ሁኔታ።
በጣም በጣም የሚገርም ነገር ቅዱስ ትውፊቶች ክርስቶስን አይሸፍኑም አይሸፍኑም። እየሰማኝ ነው?
አዎ እየሰማሁህ ነው ቢኒ፣ እየሰማሁህ ነው።
አይሸፍኑም። ገድላት ቅዱስ ትውፊት ገድላት ጭምር በፍጹም ክርስቶስን አይሸፍኑም። ለምን መሰለህ?
እሺ ንገረኝ፣ እየሰማሁህ ነው ቢኒ።
ይጋርዳሉ የሚል አስተሳሰብ አለ አይደለ? አሁን እኔ እዚህ ያለሁበት ቤት አንድ ሁለት ሶስት መብራት አለ። እየሰማኝ ነው?
አዎ እየሰማሁ ነው ቢኒ፣ እየሰማሁህ ነው።
ለዛውም ቤቱን ያበራል። ያው ታውቃለህ፣ ክርስቶስ ብርሃን ነው አይደል? እንዴ? ቅዱሳንም ብርሃን ናቸው፣ እኛም ብርሃን፣ ብርሃናችሁ በሰው ሁሉ ፊት የበራ ይሁን ተብለናል። ስለዚህ ብርሃን ብርሃንን አያጨልምም። ስለዚህ ቅዱስ ትውፊቶች ሆኑ ገድላት ክርስቶስን የሚያደምቁ ናቸው ነገራችን ላይ እና የሚጋርድ ምንም ነገር የለም ወንድም አለ።
ስለማን ገድል ተነግሮ ነው ስለ ክርስቶስ እስቲ የሚያበራው?
ቆይ ኦርቶዶክስ ነበር?
አይደለም። መጽሐፎችን ግን በተለያየ አጋጣሚ አነባለሁ።
እስኪ ካነበብክ እስኪ አሳየኝ አንድ ገድል በቅንነት።
አዎ በቅንነት ነው። By the way እያወራንም ያለ ነው በቅንነት ነው። አሁን ማለት ሀሳብ ከመለዋወጥ አንጻር ነው እንጂ ወደዚህ ወደዛ ለመባባል አይደለም።
ምን መሰለህ፣ ይኸውልህ አንድም ገድል
ቢኒ
ይኸውልህ አንድም ገድል ለዛውም አንተ ብልህ ከሆንክ ስንክሳር አለ በየቀኑ የሚነበብ፣ አንድም ገድል ክርስቶስን አይሸፍንም። ለዛውም በእምነታቸው ጽናትን ከዕብራውያን ምዕራፍ 12 እነዚህን የሚያህሉ አባቶች የእምነት አርበኞች በዙሪያችን ካሉልን በቶሎ የሚከበንን ኃጢአት በማስወገድና ገድላት ባነበብኩ ቁጥር እምነትን የምትቀበቀብበት፣ ጽናትን የምትማርበት እውነት እንጂ የትኛውም ገድል ክርስቶስን የክርስቶስ ስራን አይጋርድም።
ቢኒስ እንዴት እንደሆነ አልተረዳውም። ማለት እኔ ስለ ገድል ስለ ገድል፣ ስለ አባ ተክለ ሃይማኖት፣ ስለ ጊዮርጊስ እነዚህ አሁን ገድላት ስለ እነታም እሺ፣ ቀጥል።
አንድ ጥያቄ ልጠይቅህ።
እሺ አባቴ፣ እሺ።
ስለ የተክልዬን ገድል አንብበህ ታውቃለህ? በውሸት የሚከብር እግዚአብሔር ስለሌለ።
እውነት ነው። በውሸት የሚከብር እግዚአብሔር የለም። የማውቀውን ነው የምነግርህ።
የተክልዬ ገድልን አንብበህ ታውቃለህ?
አውቃለሁ።
በስንተኛው ክፍለ ዘመን ላይ ነበሩ ተክልዬ?
እኔ እሱን ዓመተ ምህረት ሊይዘው አልችልም በፍጹም። ምክንያቱም ለምን ታውቃለህ ቢኒ፣ የምትይዘው የምትቀበለው፣ የማትቀበለውን አትይዘው። ምክንያቱም አነብ ቢኒ by the way በሃይማኖት አንዴ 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 ሃይማኖት ቢሆን፣ ቆይ አንዴ ይቆየኝ። በሃይማኖት ቢሆን አይሁድን የሚበልጥ ሃይማኖት የለም። በዘመን መካከል ኢየሱስ ክርስቶስ ከነበረበት ከዛ ዘመን እንኳን አይሁድን የሚያህል ፈሪሳውያንን የሚያህል የሃይማኖት ካባ የለበሰ ማንም ያህል አልነበረም።
ቆይ ወንድሜ፣ ወንድም አለም፣ አሁን እየተነጋገርን ያለ ነው። አሁን ላነሳው ጥያቄ ነው። በነገራችን ላይ የተክልዬን ገድል አንተ በሰከን ባለ ነገር ብታጠና፣ በነገራችን ላይ የት ሀገር ነው ያለው? ምናልባት ጀርመን አካባቢ ከሆንክ ልልክ ስለፈለኩ ማለት ነው። እና በፕሮቴስታንቱም ቴዎሎጂ ኮሌጅ ሐዋርያ ነው የሚባሉት በነገራችን ላይ ማለት ነው። የወንጌል ብርሃንን ያስፋፉ፣ ከ1270 ጀምሮ ታሪካቸውን ማጥናት ትችላለህ ማለት ነው። ማለት ይኸውልህ ዝም ብለህ እኔ ይኸውልህ ያላነበብኩትን አላነበብኩም። ገባ? አይ በቃ አላነበብኩም። ግን ብታነብ ደቡብ ክልል ላይ የሰሩትን፣ በአፍሪካ በኢትዮጵያ ምን እንዳደረጉ፣ ምናልባት ኢትዮጵያ ላይ በሰሩት ስራ በብዙ የሚነሱ ታላቅ አባት ነው።